ስምህ ቢስሚላህ አልሐምዱሊላህ ምስጋናን ላቅርብ ለአላህ አቅልን የሚሰጥ ለሚያስተነትን ለባሪያው ሁሉን አድራጊ።
من عقيدة أهل السنة والجماعة፣ ከአህል ሱና ወልጀማዓ ዓቂዳ አንዱ ምንድን ነው? الجنة موجودة الآن مخلوقة፣ ተፈጥራለች፣ አሁን ላይ አለች፣ ወደፊትም ትኖራለች። لا تفنى፣ አትጠፋም። ጀነትም ጀሃነምም አይጠፉም። አሁን ላይ ተዘጋጅተዋል። أعدت للمتقين ይላል አላህ ስብሓነሁ ወተዓላ። ተዘጋጅታለች፣ ተደግሳለች። ጀነት የምትከፈትበት፣ በሯ የምትከፈትበትም ቀናቶች በጣም ውስን ቀናቶች ነው። ረመዳን በሚሆንበት ጊዜ ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? የጀነት በሮች ይከፈታሉ። ለምን? በረመዳን ብዙ መልካም ስራዎች፣ ጀነትን የሚያንኳኩ የሆኑ መልካም ስራዎች ስለሚበዙ ነው። አላህ ስብሓነሁ ወተዓላ ጀነትን ፈጥሯል። ለማን ነው የፈጠረው? ለሱ ለሆኑ ወዳጆች፣ ለሙተቂኖች፣ ለሳሊሖች፣ ለደጋጎች፣ ለሙእሚኖች። ምን አሉ መልእክተኛው ዓለይሂ ሰላቱ ወሰላም? ማንኛውም ኡመት ከፊሉ የእሳት ከፊሉ የጀነት ቢሆን እንጂ አሉ፣ ኢላ ኡመቲ፣ የኔ ኡመት ሲቀር፣ የኔ ኡመት ሙስሊሙ ማህበረሰብ ሁሉም የጀነት ነው በማለት ተናግረዋል። ወመቀረን ሊአስፊያኢህ፣ ስለዚህ ጀነት የተዘጋጀው ለእኛው ለሙስሊሞች ነው ማለት ነው። ለነዛ ምርጥ ለሆኑ ባሮች መኖሪያ አገር፣ ዘላለማዊ መኖሪያ አገር ተደርጋ ተዘጋጅታለች። አላህ ስብሓነሁ ወተዓላ ጀነትን በረሕመቱ ማለት ነው ሰዎችን የሚያስገባው፣ በስራችን አይደለም። ነገር ግን ስራችን ምንድን ነው? ሰበብ ነው። ቢማ ኩንቱም ተዕመሉን፣ ስትሰሩት በነበረው ስራ ሰበብ የተነሳ ጀነትን ግቡት ይባላል ማለት ነው። መን ኸሽየ ራሕማነ ቢልገይብ፣ ቅድም ቁርአን ላይ ተቀርቷል መክፈቻው ላይ። መን ኸሽየ ራሕማነ ቢልገይብ፣ ሰዎች በሌሉበት ጊዜ፣ ከሰዎች አይን በሚሰወርበት ጊዜ አራሕማንን አላህን ስብሓነሁ ወተዓላ የፈራ፣ ወጃአ ቢቀልቢ ሙኒብ፣ ሙተቂ የሆነ የጀነት ሰው ማለት ዱንያ ላይ ወንጀል አይሰራም ማለት አይደለም። ኩሉ በኒ አደም ኸጣ፣ የሰው ልጅ በሙሉ ስተተኛ ነው። ስተት ላይ ይወድቃል፣ ያዳልጠዋል። እስተቂሙ ይላሉ መልእክተኛው ዓለይሂ ሰላቱ ወሰላም፣ ቀጥ ብላችሁ ጉዟችሁን አድርጉ። ወለን ትሕሱ፣ ይሁንና አትዘልቁትም። የሆነ ማዳለጥ ያለ ነገር ነው። ወንጀል ላይ መውደቅ ያለ ነገር ነው። ሸይጣን ተስፋ ሊያስቆርጥህ ሆን ብሎ ወንጀል ላይ ነፍስያ ጋር ተባብሮ ወንጀል ላይ ይጥልሃል። ነገር ግን ሁሌም ወደ አላህ መመለስ አለብህ። መን ኸሽየ ራሕማነ ቢልገይብ ወጃአ ቢቀልቢ ሙኒብ፣ ሁሌ ተውበት እያደረገ ይህ አይነትን ልብ ይዞ የመጣ፣ ኡድኹሉሃ ቢሰላም ዛሊከ የውሙ ልኹሉድ፣ በሰላም ያለምንም ስጋት ያለምንም ፍርሃት ጀነትን ግቧት ይባላል። አላሁመ ጀዐልና ሚንሁም፣ አላህ ከእነሱ ያደርገን። ቢሰላም ዛሊከ የውሙ ልኹሉድ፣ ዛሬ ቀን ማለት ዘላለማዊ የሆነ ያኒ ሰርተፍኬት የሚሰጥ ነው። ከዚህ በኋላ አንዴ ከገባህ አትወጣም፣ አትሞትም። ሁሌም ጤነኛ ነህ። በሽታ የሚባል ነገር የለም። ሁሌ ወጣት ነህ። ማርጀት የለም። አንዴ ገብተህ ኮንትራት አልቋል ውጣ አትባልም። ኪራይ አልቋል አምጣ አትባልም። ያለምንም ስጋት ያለምንም ፍርሃት ጀነትን ግቡ ይባላል። لهم ما يشاءون فيها، لهم ما يشاءون فيها። ጀነት ውስጥ ከገቡ በኋላ የሚፈልጉትም በሙሉ ይሰጣቸዋል። ሱብሓነላህ። لهم ما يشاءون፣ የሚፈልጉት በሙሉ ማለት ነው። እነሱ ጋር የሚፈልገው መፈለግ ብቻ ነው። አንድን ነገር ማሰብ ብቻ ነው። ልክ አንድን ምግብ ሲያስብ፣ አንድን ፍራፍሬ መብላት ሲያምረው ብቻ እጁን ብቻ መዘርጋት ነው የሚጠበቅበት። እጁን ሲዘረጋ ያ ወደ ላይ ወደ ሰማይ የበቀለው ፍራፍሬ ያጎነብስና እጁ ላይ ይሆናል ማለት ነው። ከዛ ቀጥፎ መብላት ብቻ ነው የሚጠበቅበት። ተዓብ የለውም፣ ልፋት የለውም። ያንን ፍሬ ለመቅጠፍ ያኒ ዛፍ ላይ መውጣት አይጠበቅበትም። በጣም ቀላል። ቁጡፉሃ ዳንያ፣ የሚቀጠፉት የሆኑ ፍራፍሬዎች በጣም ቅርብ የሆኑ ናቸው። ወዙሊለት፣ በጣም ዝቅ ይላሉ ማለት ነው። ልፋት የለውም። ሐታ የሆነን የሚበር የሆነን እንስሳ ማለት ነው፣ ወፍን መብላት ቢፈልግ ልክ በሰማይ ላይ እየበረረ ሲያየውና ቢፈልገው እየበረረ ያለው ማለት ነው፣ ወዲያውኑ አሩስቶ ሆኖ ከፊት ለፊቱ ቁጭ ይልለታል፣ ይበላል። በልቶ እንደጨረሰ ያ ነገር ህይወት ዘርቶ ደግሞ ይበራል። ያ የተቀጠፈውም ነገር ከበላው በኋላ መልሶ ቦታው ይተካል። ጀነት ላይ አለቀ፣ ኑሮ ተወደደ፣ ጨመረ ምናምን የሚባል ስጋት የለም።